በኢንተርኔት ታሪክ ትልቁ ሚስጥር የያዘው ጨዋታ። ይህ በኢንተርኔት ተደርጎ የነበረው ጨዋታ እጅግ በጣም ሚስጥራዊና ድብቅ ነበር። እንደ አውሮፓውያኑ አቆጣጠር January 4 2012 ዓ.ም ላይ አንድ ማንነቱ ያልታወቀ ሰው 4chan በተባለ ድረገጽ ላይ አንድ ድብቅ ፎቶ ይለቃል። 4chan የሚባለው ድረገጽም ድብቅ የሆኑ ፎቶዎች የሚለቀቁበትና ፎቶን የሚለቁ ሰዎች ማንነትም በግልጽ የማይታወቅበት ነው። ይህ ፎቶን የለቀቀው ግለሰብም 3301 በሚል መጠሪያ የሚጠራ ሲሆን፣ ይህ 3301 የተባለው ሰውም ድብቅ የሆነ challenge እንዳዘጋጀና challenge ኡንም ደግሞ ላሸነፈ ሰው እጅግ በጣም ብዙ ሚሊዮን ዶላሮችን እንዳዘጋጀ ይናገራል። እናም በድረገጹ ላይ ድብቅ የሆነ ፎቶ ይለቃል። ይህንንም challenge ብዙ ሰዎች ተቀላቀሉት። ሲሳዳ 3301 የተባለው ሰው የለቀቀውን ፎቶ በሚያገኙበት ጊዜ በውስጡ ድብቅ የሆነ ኮድ ይዞ ነበር። የተደበቀውንም ኮድ በሚነኩበት ሰዓት ወደ ሌላ ፎቶ ወሰዳቸው። ፎቶንም በሚከፍቱበት ሰዓት ቻሌንጁ ላይ የነበሩ ሰዎች ውድድሩን ያሸነፉ መስሏቸው ነበር። ነገር ግን ውድድሩ ገና አልተጀመረም። ፎቶንም ሲከፍቱት ድብቅ የሆነ ሌላ ኮድ ያገኛሉ። ያገኙት ኮድም OutGuess በሚባል ፕሮግራም ላይ crack መደረግ እንዳለበት አወቁ። Crack በሚያደርጉበት ሰዓትም Reddit ወደ ተባለ ወደ ሌላ website ወሰዳቸው። Website ኡ ደግሞ ወደ መጽሐፍ ወሰዳቸው። መጽሐፉ ደግሞ ወደ ፎቶ፣ ፎቶ ደግሞ ወደ ድምጽ። ድምጹንም በሚከፍቱበት ሰዓት ድምጹም እንዲህ ይል ነበር።
በጣም አሪፍ፣ ጥሩ ስራ ነው የሰራኸው። እዛ መጀመሪያ የሰጠን ፎቶ ከዋናው ቁጥር ጋር የተጣመረ ሲሆን 3301 አንዱ ነው። የተቀሩትን ሁለት ቁጥሮች ለማግኘት ይኖርብሃል። ከዛ እነዛ ቁጥሮች በማባዛት በመጨረሻ ላይ .com ጨምርበትና ወደ ሁለተኛ ዙር የሚያሳልፍ ቁልፍ ይሆናል። መልካም እድል።
የሚል ነበር። ከዚህ ድምጽ በስተጀርባ ያለውን ሰው ለማወቅ እጅግ በጣም ብዙ hacker ኦች ጥረት አደረጉ። ነገር ግን ሊያገኙ አልቻሉም። በድምፁ ላይም አገኙ የተባሉት የፎቶ ስፋትና ቁመቱን ሲሆን፣ የፎቶ ስፋቱን በቁመቱ በሚያባዙበት ሰዓት ይህንን ቁጥር ያገኛሉ። ሶስቱን በማባዛት የመጣው ቁጥር ላይ .com ይጨምሩበታል። እሱንም access ሲያደርጉት countdown ወደሚቆጥር website ወሰዳቸው። Countdown ኑም ቆጥሮ በሚጨርስበት ሰዓት የተለያዩ ቁጥሮችን አመጣ። እነዛ ቁጥሮቹም በተለያየ ሀገር ውስጥ የሚገኙ የቦታዎች ቁጥር ሲሆን ብዛታቸውም 14 ነበር። ጨዋታውንም ለመቀጠል ግዴታ 14ቱ ሀገር ውስጥ መኖር ይገባ ነበር። በእነዚህ በ14 ሀገራት ውስጥም የሲሳዳ ምስል ያለበትና QR code ያለበት የተለያዩ ፎቶዎች ተገኙ። ይህንን QR ም scan በሚያደርጉበት ሰዓት ሚስጥራዊ ፎቶ ወደ ያዘ website ይገባሉ። ሚስጥሩንም በሚፈቱ ሰዓት ወደ መጽሐፍ ወሰዳቸው። መጽሐፉ ደግሞ ወደ website ወሰዳቸው። Website ኡም አንድ ጽሑፍ ያሳይና ይዘጋል። እሱም ይል የነበረው የተሻለ ነው የምንፈልገው ተከታዮችን ሳይሆን ይላል። ወደዚህ ዙር የደረሱ ተወዳዳሪዎችም ማንኛውም ተወዳዳሪ እርስ በርስ መረጃን እንዳይቀባበል ጥንቃቄ አስተላለፈ። ከወር በኋላም Reddit ወደ ተባለ website አንድ ፎቶ post ተደረገ። የመጀመሪያው ዙር ተጠናቋል። ምጡቅ የሆኑ ሰዎችን ሲሳዳ ሲፈልግ ነበር፣ እናም አግኝቷል ይላል። ከዚህ በኋላ ሲሳዳ የተባለው ግለሰብ ለብዙ ጊዜያት ምንም አይነት ፎቶና ምንም አይነት text ልኮ አያውቅም። ከዓመት በኋላም አንድ ፎቶ ተለቀቀ። ፎቶም እንዲህ ይል ነበር። ሁለተኛው ዙር ተጀምሯል። ሁለተኛው ዙርም እንደ መጀመሪያው ዙር ሲሆን ፎቶችን ወደ ጽሁፍ፣ ጽሁፉን ወደ መጽሐፍ፣ መጽሐፉን ደግሞ ወደ website ነበር። እንዲህ እንዲያ እያሉ ኮዱን አገኙ። ባገኙትም link dark web ላይ access እንዲያደርጉ ተደረገ። በ website ኡ ላይ የሚያገኙት አራት የተለያየ ሀገር ላይ የሚገኙ ቦታዎችን ሲሆን ተወዳዳሪዎችም ወደ መጨረሻ የተቃረቡ መስሏቸው ነበር። ከዛ በኋላ ግን ግለሰቡ ምንም አይነት መልእክት ሳያስቀምጥ ጠፋ። ከተወሰኑ ጊዜያት በኋላ ፎቶ ለቀቀ። ፎቶን ወደ ጽሁፍ፣ ጽሁፉን ወደ መጽሐፍ፣ መጽሐፉን ደግሞ ወደ website እየቀየሩ ባገኙትም link በሚከፍቱበት ጊዜ Liber Primus የተባለ አንድ መጽሐፍ ያገኛሉ። መጽሐፉንም በሚከፍቱበት ጊዜ ለማንበብ የሚከብዱ ጽሁፎችን ያገኛሉ። መጽሐፉም በሲሳዳ ተጽፎ የነበረ ሲሆን እነዚህን ረቀቅ ያሉ ጽሁፎችን እንደምንም እየተረጎሙ የተወሰነ ፍንጭ ላይ መድረስ ቻሉ። መጽሐፉ ላይ ባገኙት link ኦች ሚስጥራዊ የሆኑ website ኦችን ማግኘት ቻሉ። እንዲህ እንዲያ እያሉ ወደ ፍንጩ መጠጋት ጀመሩ። መጽሐፉ 75 ገጾች ያሉት ሲሆን ሰዎቹ ግን መተርጎም የቻሉት 16ቱን ገጾች ብቻ ነበር። እስከ ዛሬ አሁን እስካለንባት ሰዓት ድረስ ከ16ቱ ገጾች በላይ ያለውን መተርጎም የቻለ ሰው የለም። ብዙ ሰዎች ጥረት ቢያደርጉም የተለያዩ የስለላ ድርጅቶችን ጨምሮ እጅግ በጣም አሉ የተባሉ hacker ኦችም ይህንን challenge ተሳትፎታል። ማንም ሰው ግን ከ16ኛው ገጽ ሊያልፍ አልቻለም። እስካሁን ስትከታተሉ የነበራችሁ subscribe ያላደረጋችሁ subscribe ማድረግ እንዳይረሳ፣ የደወሏን ምልክት በመንካትም በየጊዜው አስገራሚ የሆኑ ቪዲዮችን ማግኘት ትችላላችሁ።